ሐዋርያዊት የሆነች ቅድስት ቤተ ክርስቲያናችን ከዘመነ ሐዋርያት ጀምሮ ክርስቲያናዊ ትውፊቷን ጠብቃ መንፈሳዊ አገልግሎቷን በሚገባ አራቃ ዘመንን በክፍል ቀምራ ከመስከረም ጀምሮ እስከ ጳጉሜ ድረስ ያሉት ሰንበታት የራሳቸው የሆነ ከሚስጥረ ድህነት ጋር የተያያዘ መጽሐፍ ቅዱሳዊ ስያሜ ሰጥታ የሰው ልጆችን ከመርገመ ስጋ ከመርገመ ነፍስ ለማዳን የተደረገውን አምላካዊ ድህነት ጉዞ እያዘከረች እያስተማረች ለዘመናት ቆይታለች። አሁንም በማስተማር ላይ ትገኛለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት አምልኮ የሚፈጸምባቸው በርካታ ገዳማትና አብያተ ክርስቲያናት ይገኛሉ። ከነዚህ መካከል በወረሃ ጽጌ ታምር ከሚፈጸምባቸው በማህሌቱ እመቤታችን ስዕሏ የሚያሸበሽብበት ደብር በቀድሞ ስሙ ጅብ ዋሻ ማርያም፣ አሁን ደግሞ ደብረ ገነት ዋሻ ቅድስት ማርያምና ክርስቶስ ሰምራ ቤተ ክርስቲያን አንዱ ነው። ይህ ስፍራ ከአዲስ አበባ 165 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በጻድቃኔ መንገድ ጉዶ በረት ከተባለ አካባቢ 3 ኪሎ ሜትር እንዳለፉ ይገኛል። ቤተ ክርስቲያኗን አመሰራረትና ታምራቱን በተመለከተ ከብዙ በጥቂቱ እናስቃኛቸዋለን።
አላከበርኩሽም ሐሰት ነው።
አቶ መታፈሪያ ጎቼ የአካባቢው ተወላጅ ሲሆኑ አሁን ላይ የ96 ዓመት ባለጸጋ ናቸው። ታዲያ ይህቺ ቤተ ክርስቲያን ብዙ ታሪክ ያላት መሆኗን ነግረውናል።
ሳር ነበር በፊት፣ ሳር እያመጣ ዛፉ ግን እረኛ የሆነ እንትን ግድ ማዶ ተሻግረን ጅረቱን እዚያ ትንተታ የማይመጇ እንዲያው መቼም ትጣፈጥ እንዲያው ትቀዘቅዝ እሷ ቀላ። አሁን ዛሬ ድራሹ ጠፍቷል። እንደዚያ ነው በእኔ የማውቀው ማለት ነው። እንደዚያ አይነቶች።
ሌላኛው የአካባቢ ነዋሪ ደግሞ ዲያቆን ተክሉ ይባላሉ። ከ50 ዓመት በላይ በአካባቢው ኖረዋል። ስለ እመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን አመሰራረት የሚያውቁትን አጫውተውናል።
ጅብ ዋሻ እንግዲህ ብዙ ነው ታሪኩ። እንግዲህ እንትን ለከበሮ እንትን ቆዳ እዛ ነው ያክረው ቤተክርስቲያኑ በታች ያለው የምታደርግ ጅረት ላይ ያንን ያዥ ባወጣለሁ እያለ ምንም ሲል ሳይበላው ሳይወጣም እዛው ያው ስለተገኘ ጅብ ስራ ማርያም በዛ ነው እና ጅሞ የሚባል ደግሞ ነበረ። በሱ ስም ያው እንግዲህ እንትን አለ ነው የሚባለው። እኛ እንግዲህ ከጥንት ራቅ ያለ ስለሆነ ዘመኑ እኛ ያን ጊዜ አልደረስንም። መሀል ደን የሚባለው እንግዲህ ጅብ ዋሻ ይባላል። ገነት ዋሻ የተባለችው እንግዲህ አንድ ከእንትና ከግሸን ሲመጡ እዚህ በቃ እነኛ ሲመጡ ይህን ቦታ አያውቁትም። አሁን ተዛ ሁናቴውን በዛ ምርባቸው ነበር። ያ ሁሉ እንትን ብለው የቤተ ክርስቲያኑ ሁናቴ ታቦቷን ካህንነቱ ሁሉን ነገር ተአምሯን በሰሙ ጊዜ ይችን ቦታ ጅብ ዋሻ ማለት ሁለተኛ እንዳትታሉ ገነት ዋሻ ነው።
ሌላኛው የቤተ ክርስቲያኑ አገልጋይ ደግሞ አባ ደመቀ ዘለቀ ናቸው። ከ10 ዓመት በላይ በቦታው አገልግለዋል። አሁንም በማገልገል ላይ ይገኛሉ። ቦታው ብዙ ታምራት እየተደረገበት እንደሚገኝ በነበረን ቆይታ ነግረውናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተክርስቲያኗ እርግጥ ስሟ ገናና ነው። ስሟ ታሪክ ያለው ቦታ ነው። በጣም ሆነ ብዙዎች አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ልጆች እየመጡ እየተፈወሱ እየዳኑ የታመሙት እየዳኑ የተከዘ እየተደሰተ ያዘነ እየተረጋጋ እዚህ የመጣ ትምህርት የሌላቸው ትምህርት ያገኙ፣ ስራ የሌላቸው ስራ እየለመኑ መጥተው ስለምኗት እየሰማች ኑሮም ጋብቻም እየፈጸመችላቸው ከዚያም በኋላም ደግሞ ዘር እየመጡ እየነገሯት ማለት ነው። ዘርም እየሰጠቻቸው ሁለተኛው ሀብትን ጸጋ ረድኤት እየሰጠቻቸው ከሰው ጋር ፍቅር እየሰጠቻቸው ጤንነት እየሰጠቻቸው አሉ ሰዎች እንግዲህ ከዚህ እየመጡ ችግራችን ጭንቃችን እየነገሩ ሁሉ ነገር እያሟላችላቸው ነው ያለችው። አዎ ልጅ እንኳን እንዳጋጣሚ እንኳን ቀደም ሲል ልጅ አጣሁ ብላ ለግንቦት ማርያም መታ አዝና ተክዛ አልቅሳ ሄዳ በመንፈቅ እንሆ መጣ። አሁን እዚህ ቅኔ ማለት በለጽ ውስጥ የመንፈቅ ጽንስ ይዣለሁ ብላ በቅኔ ማህሌት በጽዬ ውስጥ እሑድ ቀን ካህናቱን ቃለ እግዚአብሔርን አስቁማ ታሪክ ተናግራለች ሴትዮዋ። ይኸውና እመቤቴ ታሪክ ሰራችልኝ፣ ሕፃን ዘር የለኝም ነበር፣ አሁን ዘር አገኘሁ፣ ዘር አሁን አብቤ ላፈራ ነው ብላ ተናግራ ሄዳለች። አዎ እና ሁለተኛው ደግሞ እግዚአብሔር እመቤታችን ሁሉን ነገር ሰው በሰው ይገኛል፣ ሰው በሰው ይጸድቃል ነው። አንዱ በአንዱ እየተሰማሙ እስከ ውጭ ድረስ ከውጭ ድረስ እየመጡ ታሪኳ እግዚአብሔር ምን ያሉ አባቶች እግዚአብሔር የእግዚአብሔር ዓይን ምን ይመስላል ቢሉት አይ የእመቤት ጨረሮን አይታችሁ ተመልከቱ፣ ጨረሮ የእግዚአብሔር ዓይን ጨረሮን አይታችሁ ተመልከቱ ይላሉ አባቶች። አሁንም የእመቤታችን እዚህ ሆና እስከ ውጭ ድረስ ታሪክ ሰርታለች። ውጭ ድረስ ከውጭ ድረስ ታሪክ ሰርተው በስልክ እየነገሩን ጸሎት ያዙልን ያሉ ደግሞም በረከት አስራት በኩራት እየላኩ ከውጭ ድረስ አሉ።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ የዘመኑ ንጉሥ ሄሮዶስ ስልጣኔን ይቀማኛል በሚል ቅናት ተነሳስቶ ጌታችንን ለማስገደል አሰበ። ጌታችንም በተአምራት መዳን ሲቻለው የትዕግስት የትህትና አምላክ ነውና በለበሰው ስጋ በእናቱ በቅድስት ድንግል ማርያም ጀርባ ታዝሎ በመላእኩ ተራዳይነት በአረጋዊ ዮሴፍ ጠባቂነትና በሰሎሜ ድጋፍ ከገሊላ ወደ ግብጽ ተሰዶ ሄሮዶስ እስኪሞት ድረስ ቆይቷል። መምህራነ ቤተ ክርስቲያን እንደሚያስተምሩን የጌታችንና የእመቤታችን የስደት ወቅት በወረሃ ግንቦት ነው። ነገር ግን ዘመነ ጽጌ የአበባ የፍሬ ወቅት በመሆኑ እመቤታችንን በአበባ ጌታችንን ደግሞ በፍሬ እየመሰሉ ለማመስገንና ለማወደስ በሚያስችል ምስጢር ሊቃውንተ ቤተ ክርስቲያን የስደቱ ጊዜ ከመስከረም እስከ ህዳር ባለው ጊዜ ውስጥ እንዲዘከር አድርገዋል። ይህንንም የእመቤታችንን ስደት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከመስከረም 26 እስከ ህዳር 6 ድረስ በማህሌትና በመዝሙር ትዘክራለች። ካህናቱም በዕለተ ሰንበት ከምሽት ጀምረው በማህሌትና በመዝሙር የልጇንና የእርሷን ስዕል ይዘው ቤተ ክርስቲያንን ይዞራሉ።
ማርያም ማርያም ማለት
ታሸብሽብ አየሁ። እኔም ታሪክ እያልኩ እያዋሳው ለሰው ለሕዝበ ክርስቲያኑም እያስረዳው እንዲህ ታሪክ ታሸበሽባለች። ግማሾቹ እንግዳው ግማሾቹ መጥተው ያለቀሱ ሰዎች አሉ። በግቢ ቀርቶ በመስኮት ላይ በመስኮቱ በፊት ለፊት ሲያዋት እንባቸው በመሀረባቸው በዚህ እየጠረጉ እንባቸው እየጠረጉ ሲያለቅሱ እናቶቻችን፣ ወንድሞቻችን፣ እህቶቻችን እና ይህም አንድ ጸጋ ታሪክ ነው፣ ከባድ ታሪክ ነው። ይህም አንድ በጣም ተነግሮ የእመቤታችን ታሪክ የማሸብሸቧ ተነግሮ የማያልቅ ነው። እርግጥ የሚያሸበሽበው ደግሞ ያው በመሀሌት ጊዜ፣ በሽብሸባ ጊዜ፣ መልስ ወረብ በተወረበ ጊዜ፣ የሰው ብዛት የካህናት ብዛት ባለ ጊዜ በጣም አሁን ባለፈው ለካቲ ኪዳነ ምሕረት እንግዲያው ክረምት አትነሳም ነበር። የካቲት ኪዳነ ምሕረት እንዴ ተወዲቅ ነው የመሰለው። አሁን ለናሲ ኪዳነ ምሕረት ተወዲቅ ነው የመሰለው። እንግዲህ አሁን በክረምት አትነሳም ነበር። እርግጥ የጠበለታችን ማለት የጠበለተኞች ብዙ ስላሉ እና እግዚአብሔር ፈቅዳ ያንን ትመጣ ከምንም በላይ ተነስታለች። ምንድነው ደስ ብሏት ነው። ደግሞ ደስ ካላላት ደግሞ የከፈ እንደ ሰው እንኳን እሷ መብርሃን እኛ ስጋ ለባሾች ስለሚከፋን እና እሷም ማን ጊዜ የሚከፋ ጊዜ ምን ከበሮ ቢጮህ ምን ቢዘለል ምን ቢበል ምን ቢሸበሸብ ማትነሳበት ጊዜ አለ። ግን ደስ ካላት እሷ በጣም በትንሽ ነገርም ትነሳለች።
ምን ስትሆን ነው የሚከፋት? እኛ ስናስቀይማት ነው። እስቲ ምን ስትሆን ነው የሚከፋት?
የሚከፋት እንግዲህ እኛ ውስጥ ቂም በቀል ይኖራል። ሳንታረቅ እንመጣለን። በሆዳችን ቂም ነገር እንላለን። ብዙ ነገር በሆዳችን ደግሞ ብዙ ነገር እናስባለን። ተንኮል እናስባለን፣ ክፋት እናስባለን። ብዙ በጎ ስራ መስራታችን ዘንድ ተንኮል ነገር እናስባለን። ቂም በቀል ይዘን እንመጣለን በሁለመናችን ላይ ግን ለእኛ አይታወቅንም። ግን እሷ እግዚአብሔር ደግሞ የእንቁላል እድፍ ስለሚያውቅ እግዚአብሔር እመቤታችን ስለምታውቅ በዚያ ምክንያት እኛ ኃጢአት ተመልክታ ዝም ትላለች። አዎ እንግዲህ እዚያ ውስጥ እንግዲህ ያየችው ሁኔታ አለ ማለት ነው። እኛ እንግዲህ እከሌ ክፉ ነው እከሌ ደግ ነው ብለን አይደለም። እና እንግዲህ እሷ ያየች በእኛ ላይ ስለምታያችን ተንኮል ክፋት ስለምታይ ስላየችብን እድፍ ስላየችብን በዚያ ምክንያት ቅር ይላታል። ግን እኛ ደግሞ ደስ ታለን ሁላችን ደስ በደስታ በፍስሐ በፈገግታ ተቀረብን እሷ በጣሙን እሷ እንደኛው ደስ ብሏት ታሸበሽባለች፣ ያው ትቀበለናለች። እኛም የተሻለ በእልልታ በሽብሸባ በጭብጨባ እናመሰግናታለን ማለት ነው። እና እንግዲህ ይህንን ሲከፋት አንዳንድ ጊዜ ዝም ትላለች ያልኩበት ምክንያት እንግዲህ ያው በቂም በቀል፣ ቂም በቀል እንግዲህ ከምንም በላይ ነው። ሁላችን ንጹህ አይደለን፣ ሁላችን ንጹህ አይደለን። እና ቂም በቀል አለ። እና ቂም በቀል ያን ሲኖር ያን ለምንድን ነው? ለማስታወስ፣ ልብ ያለው ልብ ያድርገው ነው።
አሁን እንግዲህ በፊት እንትኑ ዞሮ ቤተ ክርስቲያኑ ላይ አጸዱ ያንን ለመቁረጥ ያው ብዙ ሀሳብና እንትን ነበር። ግን በአንድ ቀን በንፋስ ኃይል አዙራ አጣመመችው የሚባለው እንግዲህ ያው እና ከያ ወዲህም ያው ብዙ ልዩ ተአምራት እያደረገች ነው ያለችው። ታቦቷ ያው ከሃሊ ነች። አንዲት ነገር መቅሰፍት ሲምጣ ወይንም የተለያየ ነገር ቢመጣ በዚህ ቦታ ላይ ያው ሱባኤ በተያዘ ጊዜ በጋራም ሆነ በሀገርም ላይ ቢመጣ ያንን ምህረት ወዲያው ታደርጋለች። ያ ይመለሳል፣ ሰላም ይወርዳል። በዚያ ሀገር ላይ ያው ይህ ነው የሚባል ረሃብም የለ ምንም የለም። በቃ በዚያ ይህን ያህል ዓመት ስኖር እኔ በእድሜም ከአሁን ቀደም ጅዋሻ ማርያም ካለች ነው የሚባለው በፊተኛው ማለት ነው። እዛም ደግሞ ገነት ዋሻ ማርያም የተባለችው በተአምሯ ነው። ሽብሻው ያለች የተባለችው ያው በተአምሯ ነው። እመቤታችን ብዙም አላደረገችው ተአምር የለም። አንድ ጊዜ እንደዚሁ ካህናት ሁሉ ቤተ ክርስቲያን ቅዳሴ ላይ ጧፉን ረስተውት ሄደው ያንን መንበሩ ምንም ሳይቃጠል ጧፍ ዕጣኑ ተቃጥሎ አካባቢው መንበሩ ምንም ሳይቃጠል ድኗል። ያው መንበሩ እንዲያው ነበረ፣ ያው ብዙ ሰዎች አይተውታል። ያው ሁሉ ነገር እኛ ሳናስብ በፊት የሚደርሰውን በዚያ ሀገር ላይ የተነሳውን ሁሉ እሷ ራሷ አስቀድማ ነው የምታጠፋው። ችግርም ሆነ በሽታ የሚምጣ ምንም በቃ አሁን የጥር ማርያም ልንነግስ የቻለችው በፊት ዝክሯ ነበር የተጀመረው። ይህም በስለት ነው የተጀመረው። የተጀመረው ምንድን ነው? በአካባቢው ላይ እዚህ ተጉር አካባቢ እንደዚህ የከብት በሽታ መጣ ይባላል። እኔ እንኳን ንጹህ ነኝ። ከብት እያለቀ እያለ እመቤታችን ተዚህ ከብት በሽታ እንግዲህ ሳይመጣ አንቺ መልሽልን፣ እኛ ለአንቺ ይህን አዋጥተን አንድ ከብት እናርዳለን። የጥር ማርያም የተጀመረችው ዝክሯ ማለት ነው። ከዛ ያ ምንም ሳይመጣ በዛው ከብቱ ምንም ሳይነካ ዳነ። ያ የጥር ማርያም የህዝቡ እየተሰባሰበ እየሰበሰቡ ከብት እያረዱ እያዘከሩ ማህሌትም እየተኮን ስዕሏ እየዞረ ቆየ። በኋላ ቤተ ክርስቲያኑ ይሄኛው እንደገና በቀለም በኮርኒሱ ታድሶ ያው ጥር ማርያም እንድትነግስ የሆነ የእሷ ፈቃድ ሆኖ ማለት ነው። እና ታች የክርስቶስ ሰምራ ቤተ ክርስቲያን እንግዲህ አይደል እንዲያው ይሄ አጸዱ እየደረቀ ነው ፊተኛው፣ እንዲያው እንዴት እናደርጋለን ሲባል ያው ክርስቶስ ሰምራ እዛ ላይ ወይዘሮ ጥሩወርቅ ያው ከዛ ቤተ ክርስቲያኑን አሰሩ። ያው እንደምታዩት ታችኛውም ያው የአበሻ ጽድ የአበሻ እንትን ወይራ ይኸው እንደምታዩት በቁመት ሆኗል። እንደምታዩት ይሄ ራሱ እና በዛ ላይ ብዙ ህሙማን እየመጣ እየተፈወሰ ነው። ጸበሉም ያው ይሄ በፊት በቆርቆሮ ነበር የተሰራው። እንደገና በፊት ጸበሉ ብቻ ነበር የተሰራው፣ በቆርቆሮ ተሰርቶ ይህ እንግዲህ ይነቅዛል፣ እንዴት እናደርጋለን ስንል ያውና አብርሃም መጥተው እነሱ ያው በህንፃ አራት ክፍል ሰርተው አሁን አንደኛው ዮሐንስ ጸበል አሁን የፈለቀበት እሱ እና የገብረ መንፈስ ቅዱስ ብር ተጥንትም እየፈወሰ ነበር፣ እሳቸው የፈወሱ። ከዛ እንደገና ደግሞ የጌታችን ጸበል ይህንን ያህል ዮሐንስ ጸበል ለራሱ በተአምር ነው እንግዲህ የፈለቀው። እሱ የፈለቀለት መስከረም 30 ቀን ነው። በዛ ከላይ አሁን ከምታው ጸበሉ ከመነጭበት ላይ ወርዶ እጅረት ማዕበል ነገር እንደ ማዕበል ከነስቶ ያንን እኛ ለጊዜው እንኳን ያን ያህል አይደለም። እንደገና ዮሐንስ ጸበል ነው ይሄ።
እየመጡ ሰው ዕቃን እየፈጁ እንዲህ እንደናንተ ያለ ስንቃችን ላይ ያስቀምጡና አሁን እንትን ሁሉ ተወረወረ። አሁን ይመስገን የተመሰገነ። አሁን ይኸው ደግሞ አንዳንዶቹ አሁን ቡኳ ቤት ሰው አሁን ጋብ እያለላቸው አሁን የቤታቸው ተመለሱ ይሄዱ አይሄዱም። እንዳ እንግዲህ አንዳንድ እንደው እንዲህ የሆነባቸው እንደዚህ
ማርያም ማርያም ማለት በሕይወት ካልኖርኩት የልሳኔን ዜማ አላከበርኩሽ።
መጨረሻ ላይ ያን ጊዜ በጣም ትነሳለች። አሁን ባለፈውም አምና አቻምና ሁለቱ ሰንበት ላይ ችላ አለች። ሁለቱ ሰው ማለት መኖሩን ችላ እንደው ተንቀሳቀስ ቀስ ቀስ አለችና ዝም አለች። በእግሩ ፈካ ብላ አልተነሳችም። እንግዲህ ሁኔታውን ታውቃለች። ግን እንግዲህ ዛሬ ቀስቀስ ስላለች ለሳምንቱ ትነሳለች የሚልም ሁላችንም በልቦናችን በማዕጠንቱም በጸሎትም በፍቅርም ሆነ በማሸብሸብ ሆነ ያው ለሳምንቱ ደግሞ ሰላም አድርሰን በጥሩ ሁኔታ ሆነ እንቀርባለን እያንዳንዳችን። እና እንግዲህ እመቤታችን ደብረ ገነት ድንግል ማርያም ሕዝበ ክርስቲያኑ እርግጥ ያው እንዳልኳቸው እዚህ መጥቶ ያልተፈወሰ የለም፣ ያልዳነ የለም፣ ድህነት ያላገኘ የለም። ጸበሏን ጠጥቶ መዓዛ ዕጣኑን ታጥኖ ተባርኮ ቅዳሴ ጸበል ቀምሶ ያለውን ዛቲ በረከት ቀምሰው የሄዱ ሰዎች ሁሉ እዚህ ቦታ የታመሙት ሁሉ ያልታመሙት እንኳን ያልታመሙትን መጥተው ቀምሰዋል። እስከ ወዲያኛው ድረስ ደግሞ እኛ እዚያ ሄደን ቀምሰን በረከት ቀምሰን ከመጣን ወዲያ ድነናል፣ የታመምነው ድነናል፣ ያልታመምነውም ሰላም ነን፣ እዚያ ከደረስን በኋላ ሰላም ነን ብለው ይህንን በስልክ ይዋሱናል። ተመልሰው መጥተውም እዚያው ይዋሱናል፣ ይነግሩናል፣ ነግረውናል። አንዳንድ ነገሮች ደግሞ ከዚህ ከፍርፍር ማለት ነው ኮሰር እንጀራ ከዚህ ይዘው ሄደዋል። እያዘ ይሄዳሉ። ሐኪም ያላዳነውን የብዙ ቀን በሽታ አዳነ ብለዋል፣ ነግረውናል፣ መተው ነግረውናል። እዚያው ወደታች ወደ ላይ ብሎ ሐኪም ያላዳነው ከዚህ ቦታ ፍርፍር እንጀራ ማለት ነው። እንጀራ ይሁን ከዚህ ቦታ በረከት ጸጋ ይዘን ሄደን አድኖልናል፣ ድኖልናል፣ የታመሙት ድነዋል፣ ተፈውሰዋል ብለው እዚህ መጥተው ለእኛ ነግረውናል፣ አስረድተውናል። እና አሁንም ቢሆን ኖሮ እመቤታችን እመብርሃን እንግዲህ እሷ ስሟ ገናና ነው፣ ስሟ ትልቅ ነው፣ ስሟም በጣም ከፍ ያለ ገናና ስለሆነ የሚያድነው ማን ነው? ቦታዋ ያለችበት ቦታ ይሄ ቦታ በጣም ረቂቅ ነው። የታመመ ሁሉን ነገር የሚያስተካክል ነው፣ የሚረዳ ነው፣ የሚያግዝ ነው፣ የሚዋሳ ነው። እና አሁንም እመቤታችን ድንግል ማርያም አሁን ብዙ ስራ ሰርታለች።
ሕይወት ካልኖርኩት የልሳኔን ዜማ።
እንግዲህ አንዳንድ የጎደለ ነገር ይሄ ጋውንዶች ነው ተጀምሯል። እንደምታዩት ላይ የሚያውና እንግዲህ መስመር ወደ እየተጀመረችው አለ፣ እሱን ማንሳት ትችላላችሁ። እና ያው ቤተክርስቲያኗ እንግዲህ ትንሽ ያው አገልጋዮች ጥቂት ደሞዝ ነው የሚያገኙት ያው እንጂ ምንም ያው አንዳንድ የጎደለውን ነገር እንዲሟላልን ነው የምንፈልገው። ይሄ መንገድ ተስተካክሎልናል፣ እግዚአብሔር የተመሰገነ ይሁን። በእናንተ መብአና በእሷም ተአምር ያ አሁን እንግዲህ እንደገና ወጪ ወጥተው ነው 9 ሰዓት ላይ ነው ያ መኪና የወጣው። 3 ቅጥቅጥ አንድ ዶልፊ ሌሎች ላይ በመሆናቸው አሁን ለጽጌ መጥተው ይህን መንገድ በአመት ውስጥ ሰርተው በመቆየታቸው እኔ ሰበካውንም ልታመሰግኑልኝ ይገባል። ያን ገንዘብ እዚህ ቦታ ላይ ሲኖ 65 56 ገልባጭ ያው ሎደር ተደብረ ብርሃን አንጥተው 4000 ብር ለእንትን ለደልዳው ሎደር ደግሞ ሪሎ ለሱ አሁን 4000 ብር ከፍሎ ለማንጫው ብቻ ሪሎ ማለት ነው። በእስከባተር እያስቆፈሩ ሰበካው እንደገና ይሄ ጋውንዱ ሹኖ ፎቅ የተሰራበት 70,000 ብር ነው ተግለሰብ የገዙት። እና አሁን ይህንን ተታ ወገን ያው ለመኪና መቆሚያ አንዳንድ ስራ ህዝብ የሚመጣበትን እንግዳ መቀበያ የሚሆንና የማዳራሽ ያው የሰሩልን እናቶች ወይዘሮ ተፈጥሮ እነሱ የሚሰሩ ናቸው። እንደምታዩት አሁን ጸበልተኛ መጥቶ የሚያርፍበት አያጣም። እንደምታዩት ሁሉ ነገር የተሟላልን ነው። ጸበሉ ያው 24 ሰዓት ክፍት ነው። በቃ የመጣ ሰው ተጠምቆ በጸበሏ እና በእምነቷ ያው እየዳነ ነው። አሁን ወደፊትም ያው እንደሚድኑ እመቤታችን ምንም የሚሳናት ነገር የለም። በቃ
ሳያምን ከልቡ ማርያም ማርያም ሚለው ሰውን ለማስደሰት።
ቦታው ላይ ለመሄድ የምትፈልጉ ከአዲስ አበባ በደብረ ብርሃን መስመር ወደ ጻድቃኔ መሄጃ ጉዶ በረት እንዳለፋችሁ 3 ኪሎ ሜትር ደብረ ገነት ዋሻ ማርያም ብትሉ ማንም ያሳያችኋል። በተለይ በመጨረሻው ጽጌ መርሃ ግብር ላይ ብትገኙ ብዙ ታምራትን አይታችሁ ከቦታው በረከት ተካፍላችሁ ትመጣላችሁ። ቤተ ክርስቲያኗን መርዳት የምትፈልጉ ከዚህ በታች ባለው አድራሻ መርዳት ትችላላችሁ።
እንዴት እጠራለሁ ሶሊያና ያልኩት የገባኝ ገብቶኝ ነው። ጠላት እንደሚለው አይደለም ትምህርቱ፣ ያቅብሽው አምላክ ነው አንቺ ደግሞ እናቱ።